ኛል በፍቅር ታምሜ ስምህን አውሰኝ ልጥራ ደጋግሜ አቋምህን አይተናይ ልቤ አንተን አኮራም። እስኪ ስምህን ስጠኝ ናባብዬ ልጥራ።
አለምወርቅ ጀንበሩ እባላለሁ። ተወልጄ ያደግኩት ጎንደር አካባቢ የሚገኝ አርባያ በለሳ የሚባል ቦታ ነው። ሙዚቃ የጀመርኩት እዚያው ነው። የ elementary የአንደኛ ደረጃ ትምህርት ቤት ተማሪ ሆኜ ማለት ነው። ሰባተኛ ክፍል። ቤተሰቦቼ የመጀመሪያ ልጅ ነኝ። እሱ አባቴ በጣም ኃይለኛ ነበረ። ትምህርት ነበር እንድማር የሚፈልግ፣ ትደርሽበታለሽ ነበር የሚለኝ። ያው ይሄ ፍላጎት ነው ዝንባሌ ስለነበረ አልሰማም ነበረ። አብሶ አያቴ በጣም ነበር የምትደግፈኝ። በቃ ደስ ይላት ነበር ስዘፍን። እናቴም እንደዛው።
ምን አለበትን ባታስቀይመኝ እንደ ዘበትን ሰላም ጓደኝነትን እንዲኩታታ ታማኝነትን እስኪ
ውጤት አጋጣሚ 12ኛ ክፍል አልመጣልኝም ነበረ። ወደ ጎንደር መጥቼ night club ጀመርኩ ማለት ነው። እና የተለያዩ ባህል ምሽት ቤቶች መስራት ጀመርኩኝ። ዘመናዊ ዘፈኖችን፣ ባህል ዘፈንን ነው የምሰራው። ትዕግስት ፋንታሁን እና አባ ደሳለኝ ላይ ነው የጀመርኩት። ስጀምር
እሷ ይህን ዘፈን ስትዘፍን ነው ጥሩ፣ እሷ የገሌን ስትጫወት ነው ጥሩ የምትባል ድምፃዊት አይደለችም። የትኛውንም ዘፈን አጥንታ በምትጫወትበት ጊዜ በጣም በብቃት፣ በጣም ሁሉም ሰው በሚስማማበት በሚያምንበት መንገድ ነው የምትጫወተው።
ፍቅርና ጥላቻን ሐዘንና ደስታን ባንተ ነው የማውቀው። ሳቅና ፈገግታን ሰላም እልሃለሁ። ፈገግታህ ቢታየኝ ሳቅህ ከዓይኔ ጋርዶ ትዝታህ ቢተው ሳቅህ ከዓይኔ ጋርዶ ትዝታህ ቢተው።
የድምጿ ነገር በጣም ይገርመኛል። ትጋቷ በጣም ይገርመኛል። ደካማ ሆና አይደለም አይዞሽ እምላት፣ የበለጠ ጎበዝ እንድትሆን ሰነፍ ነሽ እያልኩ የሰደብኩ የተቆጣሁ የበለጠ እንድትሰራ አበረታታታለሁ።
ለሙዚቃ ያላት ቦታ በጣም ትልቅ ነው። በጣም ጎበዝ ድምፃዊት ነች።
ሙዚቀኛ ባልሆን ምን ልሆን እንደምችል ሁሉ አስቤ አላውቅም። ግን የሚያስደስተኝ ነገር በይበልጥ ፊልም ማየት፣ ልቦለድ መጽሐፍ ማንበብ ያስደስተኛል።
የማራለው ማር አምጡልኝ ካባይ ከዚያ ገራገር ከዚያ ገራገር።
ከ2 ዓመት በፊት አበበ ብርሃኔ ጋር የተቀበልኩት ዜማ ነበርና እሱን ለመስራት ነው የመጣሁት። ስመጣ ለ10 ቀን አስፈቅጄ ነው የመጣሁት በሚገርም ሁኔታ። ከዛ ጓደኞቼ እንድወዳደርና እኔ ውድድር በጣም ነው የምፈራው፣ በዚህ አጋጣሚ አልወድም ነበረ እና ጓደኞቼ በቃ ለምን አትወዳደሪ ምናምን እያሉ በጣም ገፋፉኝ ስለነበር እስኪ ልሞክረው ብዬ ተመዘገብኩኝ። አጋጣሚ አልፈሻል ተባልኩ።
ፋና ላምሮት ከገባች በኋላ የሁላችንም ደስታ ነበር፣ እንጠብቅ ነበር። እዚህ ገብታ ራሷን እኛ የምናቀላትን ነገር ሁሉም የኢትዮጵያ ሕዝብ ቢያቀላት ብለን እንፈልግ ነበር።
በጣም የሚያስደንቀኝ ነገር መጀመሪያ የሙዚቃ ምርጫዋ ነው። ራሷ ተዘጋጅታ የምትመጣባቸው ሙዚቃዎች አሉ። ከዛ ባለፈ ደግሞ ዳኞቹ ከሚሰጡትም የሙዚቃ አማራጮች ውስጥ የከበደውንና በንጽጽር ብቃት የሚጠይቁትን ሙዚቃዎች ትመርጣለች። እነዛንም በብቃት ትወጣቸዋለች።
ድምጿን ስሰማ አለቅሳለሁ። አንዳንዴ ጭንቅ ነው የሚለኝ ከድምጿ የሚወጣው እውነት እሷ ናት እንዴ እስከ ማለት ደርሳለሁ። እና ኮንሰርት ነው የሚመስለው ቤታችን በየቀኑ።
እንደ ሀገራችን እስኪ እንደ ወንዛችን ሀገራችን በሀገራችን እንደው በሀገራችን እንጫወት በሚያምረው ለዛችን በሀገራችን እንደው በሀገራችን እንጫወት በሚያምረው ለዛችን እንጫወት በሚያምረው ለዛችን።
ውድድር ስለሚሆን በመጨነቅ ሊወደድ ይችላሉ ላይወደድ ይችላሉ እያለች በጥንቃቄ የምታልፋቸው ዘፈኖች አሉ እንጂ ብዙ ከውድድሩ በላይ የምትጫወታቸው ዘፈኖች አሉ።
ሰዎችን አማክራለሁ። ሙዚቃ እኔ ጋር የሚሄድ ምናምን ብዬ አማክራቸዋለሁ። ሙዚቃ ጽፋለሁ በወረቀት፣ እንዲሁ ዝም ብዬ ማጥናት አልችልም። እውነት ለመናገር ግጥም ራሱ የሚመጣልኝ ወረቀቱን እያሰብኩ ነው፣ እንደዚሁ የተጻፈውን ማለት ነው። በዚህ መልኩ ነው ቁጭ ብዬ አደምጣለሁ። እዚሁ ላይ ነው ብዙ ጊዜ ቤት ቁጭ ብዬ በማንጎራጎር ነው ማጠናው።
እነዚህን ነገሮች ይህን ብትተዩ ይህን ብታልፊው ከማለት አንጻር በጣም ውስን ለሆኑ ትንሽ ለሆኑ ነገሮች ነው እንጂ የምንገናኘው training ብላ ለልምምድ ብላ የምትመጣ አርቲስት አይደለች።
እኔ የተለየው ሳምንት እውነት ለመናገር የመጀመሪያው የዙር አንዱ ነበረ።
አስታውሳለሁ። እርሳኝ ሀሳብ የሚለውን የብርቱካን ዱባለን ነበር የተጫወተችው እና ትዝ ይለኛል ኮከብ ባንድ ነበረ ያጀባት። ሙዚቃው ገና ሲጀመር እንዴት ልትሆን ነው እያልኩኝ ነበረ። በጣም በብቃት ነበር የተወጣችው።
እውነት ለመናገር እንደዚህ አልጠበኩም። እኔ ራሴን እሰራለሁ ብዬ ወይም ደግሞ እስቲ እየሰራው ነው ብዬ ከማምነው በላይ ነው እየተሰጠኝ ያለው comment። ጥሩ እንደሆንኩ ነው የሚነገረኝ። ሰውም አሁን ያውቀኛል ማለት ይቻላል። ደስ የሚል comment ነው ያለው እውነት ለመናገር። በዚህ አጋጣሚ ፋና ላምሮትን ማመስገን እፈልጋለሁ።
ፋና ላምሮት ትልቁ ነገር promotion ይሰራላታል። እሷ አራት አምስት single ከመስራትም በላይ ነው እዛ ላይ እየታዩ መምጣትና ያን ነገር እንደ ትልቅ ስኬት ስለምናየው በየፕሮግራሙ በየሳምንቱ በደስታ የምንጠብቀው እሱን ነው።
የኢትዮጵያን ሙዚቃ ለዓለም ማሳወቅ፣ በሙዚቃ እንደነ ፍቅር አዲስ ዓለምን ስትዞር ማየት ነው የምፈልገው። ደግሞም ታደርገዋለች።
አጠቃላይ የኢትዮጵያ ሕዝብ እንደሚመርጠኝ አምናለሁ። እንደዛ ነው የማምነው። ብዙ ሰዎች አሉ። በዚሁ አጋጣሚ ስማችሁን ያልጠራው ሰዎች ከጎኔ ስለሆናችሁ ከጎኔም ስለምትሆኑ በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ ማለት እፈልጋለሁ።
የነ ፍቅር አዲስን፣ የነ የሽመቤትን፣ የነ ሀመልማልን አይነት አርቲስት ሆና የራሷን ጊዜና ዘመን እንድትሰራ እመኝላታለሁ።
ማሸነፍ እፈልጋለሁ። ያ ሁሉም ሰው እንደዛ ብሎ ነው የሚመጣው። ፈጣሪ ነው የሚያውቀው እሱን። ጥሩ ነገር ነው እስካሁን ያለው። በጥሩ ሁኔታ ነው እየመጣ ያለሁት። ያው የሚሆነው አይታወቅም፣ ግን እኔ ማሸነፍን አስቤ ነው የምሰራው። እስቲ ጥሩ ዘፋኝ መሆን ነው የምፈልግ፣ ጥሩ ዘፋኝ።